Hello everybody, my name is Jafar Abdullah. I am in Germany today. I am in Frankfurt with my friend here. As jirra jechuudha Jarmaniin keessa.
Hey, what you doing, man?
Sit down, bro. Hey, bro. ያ ልታገናኝ ነው የምፈልገው። ፌስቡክ keenya irratti gadhiifna.
Jechi kiyyaa haasawaa deema halqa.
Live Feesbuukii seenna. Ati nu waraabda. ጂጂኪያ በሰላም ጠበቃችሁኝ። ያ እንደምታውቀው ሰሞኑ ስለ ሰምሪና ስለ እኔ በጣም የተወራ ነበረ። ፌስቡኩም እንደ social media ውም እንደምታየው በጣም እየተወራ ነበረ። አብዛኛ ሰዎች የሚያወሩት ነገር ይሄ ልጅ ውሸት እየዋሸ ነው፣ ይሄ ልጅ ውሸቱን ነው የሚያወራ እንጂ ይሄ ነገር እውነት አይደለም እያሉ ነበረ። እኔ ደግሞ እውነት መሆኑንና ውሸት መሆኑን እሱን ለኢትዮጵያኖች ለማስተዋወቅ ብዬ ወደ ጀርመን መጥቻለሁ ዛሬ። ከሰምሪና ከጂጂ ጋር እንድትገናኙኝ ነው የምፈልገው። እኔ ቀን ቀጠሮ ወይም ደግሞ እስከ አርብ ለታ ከዚህ አልሄድም። ወደ 5 ቀን ምናምን እዚህ እቀመጣለሁ ጀርመን። ከዛን ከጂጂ ጋር እንድታገናኙኝ ነው የምፈልገው። የጂጂን ስልክ ቁጥር ስለሌለኝ እዚህ ተቀምጬ ነው ያለሁት ዛሬ። ፍራንክፈርት ከመጣሁኝ እንደዚሁም ደግሞ ጓደኞቼ ጋር ነው አድሬ ዛሬ የተገናኘ ነው እና ልጄን ዲኤንኤን እንድመረመር ነው የምፈልገው። የልጄ ደምና የራሴ ደም እንድመረመር ነው የሚፈልገው። ለዚህ ነው ወደ ጀርመን የመጣሁት ወንድማችን። ጀርመን በምኖርበት ሰዓት ላይ እሷ ሞለን ነው የምትኖረው። ሞለን የሚባል ቦታ አለ። ከጀርመን ከፍራንክፈርት የአንድ ሰዓት መንገድ ነች። እና በዛን ሰዓት እኔ ከሰምሪ ጋር ተገናኘ ነው ቀን የኦሮሞ እንትን አለ፣ የኦሮሞ ኮንሰርት አለ። እንደዚሁም ደግሞ የኦሮሞ ፖለቲከኞች እና እንደዚሁም እሬቻ የሚባልም ቦታ አለ። ብዙ ቦታ ላይ ተገናኝተናል። እሱም ብቻ ሳይሆን ደግሞ ብዙ ጊዜ አብረን እናወራለን፣ ብዙ ጊዜ አብረን ኖረናል። የጀርመን መንግስት ደግሞ ታውቃለህ አንተም እዚህ ሀገር እንደምትቀመጥ በአንጻር ወረቀት ስለማትሰጥ እኔ ያንን ነገር ትቼ ወደዚህ መጣሁኝ። 2018 ከ5 ወር በኋላ ነው ወደዚህ የመጣሁት። ከዛም በኋላ ከተለያየም በኋላም በጣም ነው የምንደዋወለው፣ በጣም ነው የምንገናኘው። በቃ እኔ ወደ ፈረንሳይ መጥቼ ብዙ ጊዜ ሮሮ የደረሰብኝ ነበረ። ከዛም በኋላ እኔ ወደዚህ የሚለቀቃቸው ቪዲዮዎች ምናምን ነገር እሱን እያየሁት ነበረ። በቀደም ግን አናዶኝ ያ ነገር ለምንድን ነው ለኢትዮጵያኖች የማላካፍለው ወይም ደግሞ ለምንድን ነው ኢትዮጵያኖቹ ማላሰማ ብዬ ያንን ነገር ወጥቼ ሚዲያ ላይ አውርቻለሁ። ይሄ እውነት ነገር የማይካድ ነገር ነው እና በዚህ ሰበብ ነው ከእሷ ጋር አሁንም ቢሆን እኔ እወዳታለሁ እሷን።
ነው ይሄ አዎ፣ እንዴት ሊሆን ቻለ?
አንድ አመት ምናምን እንገናኛለን። ፈረንሳይና ጀርመን እኮ የአንድ ሰዓት መንገድ ነች እኮ፣ ምንም እንትን አይደለም እኮ፣ እንገናኛለን። በሱ እንትን አይደለም፣ ልንገናኝ እንችላለን፣ እንገናኛለን። እኔ ተገናኝቻለሁ።
አዎ ተገናኝተናል።
አሁንም ተገናኝተናል፣ ቅርብ ጊዜ ማለት ነው። ከዚህም በፊት በጣም ነው የምናወራ ነበረ። ኢንስታግራም ላይም እንደዚሁም ደግሞ block ስላደረገችኝ ማገናኘት አልቻልንም። ጂጂ ደግሞ ፌስቡኳ እንደሚቃጠል ታውቃላችሁ። በሴኮንድ ሴኮንድ ነው የሚቃጠለው። እሷ ፖለቲካን ስለምታካሄድ እሷ ፌስቡኳ ስለ እንትን ስላለ ፌስቡኳ ስለሚቃጠል አብዛኛ ጊዜ እሷን ማግኘት አልቻልኩም። አሁን እዚህ መጥቻለሁ። እናንተ ነው አሁን እናንተ ላይ ነው ዛሬ ወይም ደግሞ እናንተ እንድታፋልጉኝ ነው የምፈልገው። ቤታቸውን ወይም ደግሞ እነሱ የሚኖሩበት ቦታ ወይም ደግሞ እነ ሳምሪ ያሉበት ቦታ ከሳምሪ ጋር ብታገናኙ በጣም ነው ደስ የሚለኝ። እናንተ ነው ጀመራችሁ፣ እናንተ ጭረሱ ካለቻቸው እናንተ ልትል እሱ ነገርም እምቢ ካለችም ችግር የለም፣ እኔ እመለሳለሁ።
አዎ እንደዛ ነው ማለት ነው።
ስራ ስላለኝም ስራ ፈች አይደለሁም። እኔ ስራ ያለን ሰው ነኝ፣ ቤት ያለን ሰው ነኝ። ለዚህ ደግሞ ይህን ነገር እንትን አድርጌ እሱም ብቻ ሳይሆን እዛ ጀርመን ሀገር የሚኖሩ ሰዎች ይህንን ነገር ልጅ ያላቸው ሰዎችም ያውቃሉ። ይህንን ነገር ያኔ ልጅ ምን እንደሆነ ስለሚያውቁ አስፍቶ እንደሚያስቡና ያንን ነገር እንዲጠይቁልኝ ለኢትዮጵያኖች እዛ ጀርመን የሚኖሩት ለነሱ ዲኤንኤ እንመረመራለን።
ዲኤንኤ?
ያ ዲኤንኤ።
አዎ።
እዛ ላይ በደንብ።
Okay፣ ከእሷ ጋር ነው ወይም
ትንሹ ልጅ የሚወለደው።
በኋላ ከተወለደ በኋላ ዲኤንኤ ይደረግ ነው የምትለው አንተ?
Yes. እኔ አልበጠብጥም። የሌላ ሰው ይኑሩ መኖር ይኑሩና እኔ ያንን ነገር ትመን ትመን ወጣ ትመን እንድታምን ነው የምፈልገው። ፌስቡክ ላይ ወጣ ወይ live ላይ ወጣ ዩቱብ ላይ ወጣ
ዩቱብ ላይ ወጥቶ ማውራት የሰውን እንትን ማብጠጥ አይሆንም።
ምንም ነገር ምንም ነገር ምንም ነገር አይመስለኝም።
ከመጣሁኝ ትላንት ነው። ማንም ሰው ልጆች ጓደኞቼ ጋር ነው ያደርኩት። ዛሬ ነጂጂ ጋር ለመሄድ ተዘጋጅቻለሁ። ስልካቸውን ግን አላገኘሁትም። የእነሱን ስልክ እነሱን የምታውቁት ፍራንክፈርት ነኝ ያለሁት። ደውላችሁኝ ይኸው ሜሴንጀር እዚህ ላይ ነው ያለ። በሜሴንጀር መታችሁ ወይም ደግሞ ስልኬ እዚህ ላይ አስቀምጣለሁ። ከኔ ጋር እንድትገናኙኝ በትህትና ጠይቃችኋለሁ ማለት ነው። ይኸው እውነት ወይም ደግሞ እናንተ አብዛኛ ጊዜ የምታወሩት ይሄ ልጅ ይዋሻል፣ ውሸት እያወራ ነው እያላችሁ እያወራችሁ ነበር ፌስቡክ ላይም ዩቱብ ላይም። እኔ ግን የእውነት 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 ነገር ስለሆነ መጥቼ ጀርመን ነኝ ያለሁት፣ ፍራንክፈርት ነኝ። ትላንት ነው የመጣሁት። ማታ ስለገባሁኝ እንቅልፍ እምቢ ስላለኝ እንቅልፍ ስለያዘኝ እንቅልፍ ተኝቼ አሁን ጠዋት መነሳቴ ነው ማለት ነው። እዚህ 10 11 ሰዓት ነው እንደ አውሮፓ አቆጣጠር ወይም ደግሞ የጀርመን ሰዓት ማለት ነው። በዚህ ሰዓት ነኝ እዚህ ፍራንክፈርት ነኝ ያለሁት። ያው ትምህርት ቤት ውስጥ ነኝ ያለሁት፣ የፍራንክፈርት ትምህርት ቤት። ሁላችሁም እንድታፋልጉኝ ነው የሚፈልጉ ኢትዮጵያኖች። ለዚህ ዲኤንኤ ምርመራ እንድንገባ ነው የምፈልገው። ሰምርዬን አልተዋትም። ዛሬም ያው ምንም ምላሽ አልተሰጠኝም። ምላሹን የጠበቅኩት ነበረ፣ ምላሽ አልተሰጠኝም። ተጠጋ ወደዛ ካሜራውን የማስገባ ያ ምንም ምላሽ አልተሰጠኝም። ምላሹ እስከሚገኝ ድረስ እኔ ከፍራንክፈርት ወይም ደግሞ እስከ 5 ቀን ገደብ ሰጥቻለሁ። እስከ 5 ቀን እኔ ከዚህ ቦታ አልሄድም። No፣ እስከ 5 ቀን እኔ ከዚህ ቦታ አልሄድም። ዛሬ ያው ጀርመን ነኝ። ጀርመን ያላችሁ ልጆች እንድንገናኝ ዛሬ እኔን interview ማድረግ የምትፈልጉ፣ ከኔ ጋር መቆየት የምትፈልጉ ሰዎች ካላችሁ እኔ I am open Bluetooth ክፍት ነኝ ማለት ነው። በዚህ መደወልም ትችላላችሁ፣ ከኔ ጋር መገናኘትም ትችላላችሁ ማለት ነው። ብትችሉ ደግሞ ሰምሪንና ፋኒን ብታገናኙኝ በጣም ደስ ይለኛል። ብዙ ብዙ ምስጢሮች አለ። ብዙ ብዙ ምስጢሮችን አሁንም ጠብቃለሁ። ይህንን ምስጢር ደግሞ እንዳያችሁት ፌስቡክ ላይ፣ ዩቱብ ላይ ሄዳችሁ ማየት ትችላላችሁ ማለት ነው። ብዙ ብዙ ነገር የተናገርኳቸው ነገር አለ። ጃፈር አብዱላ ብላችሁ ዩቱቤ ላይ ገብታችሁ ትላንት ያወራሁት ብዙ ነገር አለ። እሱም መስማትም ትችላላችሁ። በኋላ ደግሞ ይሄ ብቻ ሳይሆን እኔ የሚያወራቸው ብዙ ነገር አለ። ፍራንክፈርት ውስጥ ነኝ ያለሁት ዛሬ። ይሄ በዚህ ላይ ነው የማቋርጠው ማለት ነው። በኋላ ደግሞ አዲስ ቪዲዮ ሰራለሁ። ዛሬ የቀን ገደብ ዛሬ ነው የምሰጠው ማለት ነው።
Yeah, bro.
ነገም ሌላ ቪዲዮ ሰራለሁ። ቪዲዮ ብቻ ሳይሆን ደግሞ ከጂጂ ያካና ከሰምሪ ጋር መገናኘት ነው የሚፈልገው።
እንገናኛለን። ትገናኛለህ፣ ችግር የለም።
ብዙ ልጆች ይኸው እንደምታዩት ብዙ ሚዲያ አለ እዚህ ላይ፣ ብዙ ዩቱበሮች አሉ ከኔ ጋር።
Yeah, man. ታያለህ።
ይህንን ነገር እኔ እንደማላቋርጠው በትህትና ጠይቃችኋለሁ።
Yeah, man, bro. ታያለህ።
መልካም ቻው። አንተ ትዋሻለህ ምናምን ውሸት ዲኤንኤ ምርመራ ነው የምንገባ እኛ። No, no, no፣ እንደዚሁ ዲኤንኤ ምርመራ ነው የምንገባ። እውነቴን ነው የምላችሁ። እኔ ውሸት የዋሽኳችሁ እንዳይመስላችሁ፣ የእውነት ነገር ነው። መልስ አልተሰጠኝም እስካሁን ድረስ። መልስ አንድ ሳምንት ሆኖታል። መልስ እስካሁን ድረስ አላገኘውም። እኔ ልጄን እፈልጋለሁ። ደሜ ነች። እንቅልፍ የተኛው አይደለም፣ ያለ እንቅልፍ ያደርኩኝ ነው። ስራዬን፣ ቤቴን፣ ምኔን ሁሉንም ነገር ትቼ ወደዚህ ወደ ፍራንክፈርት ከመጣሁኝ ትላንት ነኝ የመጣው። ትላንት መጥቼ ጓደኞቼ ጋር አድሬ ዛሬ ደግሞ ወደ ውጭ ወጥቻለሁ። ወደ ውጭ ወጥቼ ፍራንክፈርት ውስጥ ነኝ ያለሁት። ፍራንክፈርት አጠገብ ያላችሁ ሰዎች ከኔ ጋርና እኔና ጂጂን እንድታገናኙኝና የጂጂ ኪያ ጓደኛ ወይም ደግሞ የሰምሪ ጓደኛ ካላችሁ ደውላችሁልኝ። ያው ፌስቡክ ይሄ ነው። በዚህ ፌስቡክ ሜሴንጀር ላይ መጣችሁ ስልኬን ከፈለጋችሁ ስልኬ የሌላ ሀገር ስልክ ስለሆነ መስራት ስለማይችል በራሴ በዚህ በኢንስታግራም በዚህ ሜሴንጀር መደወል ትችላላችሁ ማለት ነው። አሁንም ቢሆን ከትንሽ ጊዜ በኋላ ወይም ደግሞ ከትንሽ ሰዓታት በኋላ live አሁንም ገባለሁ። ይሄ ማስጠንቀቂያ ነው። ደህና ዋሉ። መልካም ውሎ ይሁንላችሁ ኢትዮጵያኖች።